ስልጤነት ይለምልም። አስገራሚ ውበት የስልጡን ሕዝብ አገር፣ የሙስሊም መለያ እውነት ለመናገር አለን የምትሉን ሙስሊሙ ሲቸገር፣ ወሎዬው ሲረሸን፣ በእምነቱ ሲገለል፣ አንዳንዱ አስመሳይም በጥቅም ሲደለል፣ ድምፅ ስናሰማ ጠንቶብን መከራ፣ ስልጤ ነው የሚሉን ነጥለው ከአማራ። እና አማራነት ማለት ከሆነ እምነታችሁ፣ ስልጤ ካላችሁን ሙስሊሙን መርጣችሁ፣ አዎ እኛ ስልጤ ነን ምንም ሳናቅማማ፣ ስልጤነት ሙስሊም ነው የብርሃን ማማ። ምንም ባንገናኝ ከእኛ ጋር ባትመጡም፣ ጠላቶች ካፋቸው ስልጤን አያወጡም። የወሎን ሙስሊሞች መረሸን ሲያምራቸው፣ ለግፍ ሲያዘጋጁን ለፖለቲካቸው፣ ሰምታችሁ ከሆነ ስልጤ ነው ያሏቸው። መስጂዱ ተደፍሮ በማንም ወጠጤ፣ በስንቱ ሰካራም መንጋና ሰገጤ መግለጫ ሲሰጡ ሽብሩና ዳምጤ፣ የጥፋት ማርከሻው ያብጤና እናውጤ፣ ስንኖር ሙስሊሞች ስንገደል ስልጤ። እና ስልጤ ማለት የሙስሊም ጠበቃ ስም ነሽ የሁላችን፣ አንቺ ነሽ ከእንግዲህ የትግል አርማችን። መከራ ሲዋጀን በየመስጅዳችን፣ እየተመረጥን ስንሞት በድናችን፣ አማራ ላይ ሆነን ስልጤ ነው ስማችን። እና ስልጤ ማለት ሙስሊሞች ነው ፍቹ፣ ይህንን እመኑ ሳታመቻምቹ። አሁን ሁላችንም ስልጤ ተብለናል። የእናንተ ወገኖች ወሎ ተገኝተናል። የወሎ ስልጤ ነን ወገሪት ብለናል። ምንም ቢቀመጡ እልፍ አእላፍ ህመሞች፣ ፍቱን መድኃኒት ገራሚ ቅመሞች፣ ጸረ ተባዮች ነን ለጠሉን አረሞች። አዋጅ ተናገሩ ስሙኝማ ሰዎች፣ ቅበትም ወራቤ ብሎም ወሎዬዎች፣ ኢስላም ነው አርማችን ሁለቱ ስልጤዎች። የእምነት ጠላት ሆኖ ሁሉም ህልሙን ሲያልም፣ በጥላቻ ሰክሮ ሰው ገዳይ ሲሸልም፣ ሙስሊምነት ይፍካ ስልጤነት ይለምልም። በኑረዲን ብን አልዓረቢ። ወሰላሙ ዓለይኩም።
ሀገር ምድሩ ላይ አሁን የሚቀማጠለውና የሚጸዳዳው የስልጤ ጽንፈኛ፣ የኦሮሞ ጽንፈኛ የጊዜ ጉዳይ ነው።
ስልጤነት እምነት ነው። የሱልጣኔቶች ክፋይ፣ የሀዲያ የዠራ፣ የነሸዋ ቅሪት፣ የሀገር ባላደራ፣ የኢትዮጵያዊነት ብርሃን፣ የአበሻነት አርማ፣ የትጋት ተምሳሌት፣ የስልጡንነት ማማ፣ ሰርቶ ስለማደር ሰርቶ ያስተማረ፣ ስለ አንድነት የኖረ ጥንቱን የተደመረ፣ የትጋት ተምሳሌት ታላቁን ያፈረ፣ ስልጤነት እምነት ነው ለጌታው ያደረ። ስልጤ ስልህ የስራራ ታሪክን ወራሽ፣ የአብሮነት ምልክት ጥግ ድረስ ታጋሽ፣ የሱልጣኔቶች ቅሪት የሃርላ ሀዲያ፣ በፈተና አለት የትግል ቡቃያ፣ የሰላም ሰገነት የአንድነት ማሳያ። ጥላቻ ሀይሎ ትምኪትህ ደነፋ፣ ለዛ ቢሱ ወሬህ ለሰሚው ከረፋ፣ የሰይጣኑ ወዳጅ ዘመድኩን አትልፋ። በእኩያን እኩይ ዜና ከሚሰማው በቀር የሰላም ሰገነት ነው የስልጤዎች ምድር። የሰውን ልጅ አላቅ ነው የሚለው ከሁሉም የስልጤዎች ሕይወት መርህ ነው ኢስላም። የሴራ ውንጀላ የጥፋት ዘመቻ ወትሮም ስራቸው ነው መስበክ ለጥላቻ። ያልሆነን ሆነ ትላንትም ይላሉ፣ የሐሰት ዜና ጽፈው ማንበብ ይችላሉ። ገጸባሪ ፈጥረው ገድለው ያስነባሉ። በቂም መበቃቀል እንደነ ዘመድኩን ጊዜም የላቸው ስልጤዎች አያውቁም። ባልዋለበት ማዋል ጥንታዊ ነው ወጉ፣ እምነት ነው መድረሻው የጠባቸው ጥጉ። ጋሬ ቀልበ ንቁስ። የስልጤ ነው እመታ አቀም አልቻለያን፣ የታቼን ክብሪካ ቆልነት ገዛያን፣ አራቀ ያንደራ ጋረክ ዳስለያን፣ ሀዲ ቀልበ ንቁስ አቀም መሰለያን። አብሮሰክ ጣላኔ ኡድመጋው ነበራ፣ በነፍሲከ ጢሜ ባድሰበክ ቲቄራ ግፋት የክፋት ወልድ ላመኛትከ ያንደራ አትኒኩይ ስልጤና ያቴን ሰማን ሬራ።
ጀግንነት፣ ወንድነት፣ ጀብደኝነት ምንም የማያውቁ ሙስሊም ማህበረሰብን ያለ ጥፋታቸው ጭካኔ በተሞላበት መልኩ መግደል ከሆነ ጀግንነታቸውን አስመስክራችኋል። إنا لله وإنا إليه راجعون፣ حسبي الله ونعم الوكيل። በስ በግፍ ለተገደሉ ሙስሊም ወገኖቻችን አላህ ምህረቱንና እዝነቱን እንዲለግሳቸው ለምነዋለሁ። ሀገራችን በዚህ ሁኔታ ከቀጠለ እኛም ሀገር አለን ወገን አለን ብለን ከስደት ሀገራችን ላይ ለመኖር ያለን እቅድ ለመሰረዝ እንገደዳለን። ምን ሀገር አለን ብለን እንሄዳለን? لا حول ولا قوة إلا بالله። ብልሃትም የለን ቅዋም የለን ከአላህ سبحانه وتعالى በስተቀር። ሙስሊምም ይሁኑ ሙስሊም ያልሆኑ ማህበረሰቦችን ያለ ጥፋታቸው በግፍ የምትገድሉ ማንኛውም የመንግስት አካላቶች አላህ የድሮን ዝናቡን ያወርድባችሁ يا رب። አማራ ማለት የብሔርና የቋንቋ መገለጫ እንጂ የሃይማኖት መገለጫ ካደረጋችሁትማ እኛም ከዚህ በኋላ ኢትዮጵያዊ ሙስሊም ተብለን ለመጠራት እንገደዳለን። ለሟች ቤተሰብ ዘመዶች አላህ ሰብሩ እንዲሰጣቸው እንለምነዋለን። ሰላም አለይኩም።